በ1980 የከፍተኛ ትምህርት ተማሪዎች ይህን ይመስሉ ነበረ። ምስላቸውን ልብ ብላችሁ ከተመለከታችሁ የወንዶቹ አቋም ፍጹም ይለያያል። በቀደመው ጊዜ ያሉት ተማሪዎች በቁመት ረጃጅሞች እና ፈርጣማዎች ሲሆኑ፣ የአሁኖቹ ግን አቋማቸው የወረደና ደከም ያለ ነው። ጥናቶች እንደሚያሳዩት ከ1970ዎቹ ወዲህ የወንዶች ዘረመል 50% ቀንሷል። ማህበረሰባዊ ውድቀት፣ በራስ መተማመን መቀነስ፣ ሴቶችን ለማናገር መፍራት፣ ዝቅተኛ ዘረመል፣ የጡንቻ መገንባት ችግር፣ ተነሳሽነት ማጣት፣ እነዚህ ሁሉ የአሁን ዘመን ወንዶች ከየትኛውም ዘመን ትውልድ በላይ እየተጋፈጡት ያሉት ችግር ሆኗል። ከጊዜ ወደ ጊዜ ወደ ባሰ ስሜት እየወደቅኩ ነው። የወሲብ ስሜት ራሱ የለኝም። ከዚህ በኋላ ጉዳዩን ወደ ጤና ወስጄ ጭንቀት ነው አሉኝ። ነገር ግን ከዚህ ባለፈ ጉዳዩ የዘረመል እጥረት ችግር ሊሆን ይችላል ብዬ አሰብኩ።
Testosterone deficiency.
እነዚህ ሁሉ ከዝቅተኛ የዘረመል ጋር የተገናኙ ጉዳዮች ናቸው። በሳይንሱ ዘርፍ በጥናት እንደተረጋገጠው የወንድ ዘረመል ወንድን ወንድ የሚያደርገው ሲሆን ለጡንቻ እድገት፣ ለግዝፈት እና አጥንት ጥንካሬ ጉልህ አስተዋጽኦ አለው። ከ1950ዎቹ ወዲህ የወንዶች ዘረመል በየዓመቱ አንድ መቶኛ እየወረደ መምጣቱን ጥናቶች ያሳያሉ። በዚህም በንጽጽር መልክ ሲቀመጥ የአሁን ዘመን የ30 ዓመት ወጣት እና በ1950 ዓ.ም. ይኖር ከነበረ የ60 ዓመት ሽማግሌ ጋር ተመሳሳይ የሆነ ዘረመል ነው ያላቸው። ስለዚህ ይህን ፈጣን የሆነ የዘረመል ውድቀት ምን ፈጠረው? በዛሬው ቪዲዮ በዚህ ዘመን ወንዶች እያጋጠማቸው ያለው ድክመት መንስኤውን ከሞላ ጎደል ለመቃኘት እንሞክራለን። ለቻናሉ ቤተሰብ ያልሆናችሁ ለእናንተ ይጠቅማል ብዬ የማስባቸውን ጉዳዮች የማስቃኝበት ገጽ በመሆኑ subscribe እንድታደርጉ እየጋበዝኩ ወደ ቪዲዮ አልፋለሁ። አኩሪ አተር፣ የቧንቧ ውሃ፣ የታሸጉ ምግቦችና መጠጦች የወንዶች ደካማነት ላይ ጉልህ አስተዋጽኦ ያላቸው ነገሮች ናቸው። በቀላል አገላለጽ እኛ እንደ አባቶቻችን አይደለንም። የሰው ዘር እጅግ አደገኛ ቀውስ እየተጋፈጠ ይገኛል። ወንዶች እጅግ ደካማና ለስላሳ እየሆኑ መጥተዋል። ይህም የሆነው በአንድና አንድ ምክንያት ነው። እሱም ዘረመል፣ በእንግሊዝኛው ቴስቴስትሮን። የወንድ ዘረመል በወንዶች ላይ አካላዊም ስነ ልቦናዊም ቀጥተኛ ግንኙነት አለው። የስኬት ቁልፍ፣ የአሸናፊነት፣ የጡንቻዎች ይዘት ሁሉ ከእርሱ ጋር የሚያያዙ ጉዳዮች ናቸው። እንደ አውሮፓውያን አቆጣጠር በ2017 በተደረገ ጥናት የወንዶች ዘረመል ከ1973 እስከ 2001 ባለው በ59% እጅጉን ቀንሷል። ይህም በጊዜው ትልቅ የዜና ርዕስ ነበረ። ከዚህም በመነሳት የጥናቱ ድምዳሜ ሁኔታዎች በዚህ ከቀጠሉ የወንዶች ዘረመል በ2045 ዜሮ እንደሚደርስ አስቀምጧል። በዋናነት የወንዶችን ዘረመል እያጠቃ የሚገኘው ንጥረ ነገር አኩሪ አተር ነው። ይህ ፍሬ በምድረ አሜሪካ በ1804 ሲሆን የተዋወቀው የአሜሪካ ገበሬዎችም እጅግ በጣም ነበር የወደዱት። ምክንያቱም በጣም ርካሽና የፕሮቲን ይዘቱም ደግሞ እጅግ በጣም ከፍተኛ በመሆኑ ለላሞቻቸው ምግብ እጅግ ተፈላጊ ነበር። ነገር ግን ይህ የአኩሪ አተር በውስጡ ሌላም ከፍተኛ መጠን ያለው ንጥረ ነገር አለው። ይህም ኤስትሮጅን ይባላል። ይህ ንጥረ ነገር የሴቶች ሆርሞን ነው። ይህ ማለት ሴትን በሁለመናዋ በአካልም ሆነ በስነ ልቦናዋ ሴት የሚያደርጋት ተፈጥሯዊ ንጥረ ነገሯ ነው። ኤስትሮጅን በወንዶች ላይ ከፍተኛ ሲሆን ብዙ አይነት ችግሮችን ያስከትላል። ከእነዚህም መካከል መሃንነት፣ ደካማ ጡንቻዎች፣ ክብደት መጨመር የመሳሰሉ ነገሮችን ያስከትላሉ። ከአተሮች ሁሉ እጅግ ከፍተኛ የሆነ የኤስትሮጅን ንጥረ ነገር በመያዝ ከአኩሪ አተር ጋር የሚወዳደር የእህል ዘር የለም። በንጽጽር ሲቀመጥ አንድ ኩባያ አኩሪ አተር ውስጥ ያለ የኤስትሮጅን መጠን በ20 ሺህ ኩባያ ውስጥ ያለ የሽምብራ አተር ጋር እኩል ነው። በዚህም ምክንያት ነው የአሜሪካ ገበሬዎች ለላሞቻቸው የሚሰጡት ተመራጭ ምግብ የሆነው። እነዚህ ላሞች የሚያቀርቡት ወተት ላይ የኤስትሮጅን መጠን ከፍ ያለ ነው። በአሜሪካ ምድር አኩሪ አተር ተአምረኛ ሰብል ሆኗል። የተለያዩ የምግብ ይዘቶችና የዘይት ምርቶች ከሱ መሰራት ከጀመሩ ዋል አደር ብለዋል። ይህ ድርጊት ማህበረሰብ ውስጥ ይህ ነው ሊባል የማይቻል ቀውስ ፈጥሯል። በተለይ በወንዶች ላይ ዘረመላቸውን በማዳከም፣ ደካማ በማድረግና ሴታዊ ባህሪን በማላበስ ከፍተኛ አስተዋጽኦ አድርጓል። በመቀጠል የሚቀመጠው ደግሞ የቧንቧ ውሃ ነው። በተለይም በአሜሪካ ሀገር የሚገኙ ሴቶች የሚጠቀሙት የወሊድ መቆጣጠሪያ ታብሌት በውስጡ ethinyl estrogen የሚባል ንጥረ ነገርን የያዘ ነው። ይህ መድኃኒት ውጠውትም ቢሆን ጥለውት መዳረሻው ሽንት ቤት ነው። በዚህም ሳቢያ የአሜሪካ የቧንቧ ሂደት የሽንት ቤትን ውጋጅ በሰባት የማጣራት ደረጃ እንደገና ለመጠጥነት ያደርሱታል። ሆኖም ግን ይህ ethinyl estrogen የሚባለው የወሊድ መቆጣጠሪያ ውስጥ የሚገኘው ንጥረ ነገር በሰባተኛ የማጣራት ሂደት ውስጥ እንኳ ሙሉ ለሙሉ ማስወገድ ስለማይቻል ከተጣራ ውሃ ጋር በየሰው ደጃፍ ከቧንቧ ውሃ ጋር ይደርሳል። ይህም የወንዶችን ዘረመል በከፍተኛ ሁኔታ ከአኩሪ አተር በመቀጠል በማዳከም ላይ ያለ ሁነት ነው። በሶስተኛ ደረጃ የሚመጣው ጉዳይ የመዋቢያና የንጽህና መጠበቂያ ቁሳቁስ ናቸው። እነዚህ ቁሶች እጅግ ከፍተኛ የሆነ ኤስትሮጅን በውስጣቸው ያለ ሲሆን በምንቀባቸውና ራሳችንንም ሆነ ዕቃዎችን ስናጥብ በእጃችንና በሰውነታችን ቆዳዎች ተስበው በመግባት የወንዶችን ዘረመል በከፍተኛ ደረጃ ያጠቃሉ። ቻይና እና የአውሮፓ ህብረት ኤስትሮጅን መጠን ከፍተኛ የሆነባቸውን ነገሮች በሙሉ አግደዋል። ነገር ግን በአሜሪካ የዚህ ንጥረ ነገር ጎንዮሽ ጉዳት እየታወቀ እንኳን ገፍተውበታል። ዝቅተኛ የሆነ የወንድ ዘረመል እንደ ማህበረሰብ ውድቀት ያመጣል። የህዝብ ቁጥር ቅነሳ አጀንዳቸው ለሆነ ለእነዚህ አካላት ግን ትልቁ ድምፅ አልባ መሳሪያቸው ሆኗል። ወንዶች ደካማ እየሆኑ የመጡበትን ምክንያቶች ካየን ዘንዳ ምን ማድረግ አለባቸው ዘረመሎቻቸውን ለማሳደግ ለሚለው ጥያቄ መልስ ሊሆኑ የሚችሉ ጉዳዮችን እንመልከት። አንደኛ፣ በቂ እንቅልፍ ማግኘት፣ ራስን በራስ ከማርካት መቆጠብ፣ በቂ የሆነ የፀሐይ ብርሃን ማግኘት። ለዚህ ምድር ኃይል ሰጪ እንደመሆኗ ብዙ ነገሮችን ስለምታስተካክል ፀሐይም መሞቅ፣ የታሸጉ ነገሮችን መቀነስ። ከዛ ባለፈ ቫይታሚን ዲ መጠቀምና እንቅስቃሴ ማድረግ የወንድን ዘረመል እንዲያድግና እጅግ ጤናማ እንዲሆን ይረዳል።